بسم الله الرحمن الرحيم። ኢስላም ወርቅ ምን ቢቆሽሽ ግራሙ አይቀንስም። ሙሉ ነው እምነቴ ሁሌ አይደፈርስም። ቃል አለው ከአምላኩ ዘወትር ላይ ከስም። ሁሉን ያሸነፈ ጠላቱን አድክሞት በአስገራሚ ጽናት የቆመ ባግራሞት እድለኝነት ነው በዚህ ውስጥ መሞት። ኢስላም ማንም ያላቆመው ከጉዞ አፍኖት የጨለማ ብርሃን ውብ የጸጋ ፍኖት ከላይ የወረደ ኢስላም ነው ሃይማኖት። ኢስላም ትክክለኛ ሰው ይህን ሐቅ አይጠላም። የእኩልነት መርህ፣ የፍትህ፣ የሰላም ውብ የስኬት መንገድ ይህ ነው የኛ ኢስላም። በኑረዲን ብኑ ልዓረቢ። ወሰላሙ ዓለይኩም ወረሕመቱላህ።
بسم الله الرحمن الرحيم። አላህዋዬ የማዋዬ፣ አንተን ለመገዛት ወደዚች ምድር እኔ እንደመላኬ የወንጀሌ መጠን ቢገዝፍም ከልኬ ዛሬም አለሁ ባንተ ተመስገን አምላኬ ተመስገን። ባከንም ተኖረ ለቆጠርኩት ዕድሜ ላሳለፍኩት ዘመን በጸጸት ቀድሜ ጥላቻ እየቋጠርኩ ለእህት ለወንድሜ ከመልካም እየራቅኩ ወንጀል ሆኖ ሰርኬ እዚህ ላደረስከኝ ተመስገን አምላኬ ተመስገን አልሐምዱሊላህ። እያየህ ላለፍከኝ በሕግህ ስቀጥፍ መርህህን ስጥስ መስመርህን ሳጥፍ የወንጀል እቅዶች ለነገ ስሰልፍ ጸጸት ሳያውከኝ ለሚወስደኝ እንቅልፍ አንተ ያጠርከውን መረቡን ሾለኬ አመፄ በርክቶ ሁኜ እንዳይነኬ ታግሰህ ያኖርከኝ ተመስገን አምላኬ አልሐምዱሊላህ። ላራቀኝ ጥበቃህ እያደር ስቀየር ስቤ ላወጣሁት የተቃጠለ አየር ተመስገን አልሐምዱሊላህ። የችግርን ጅራፍ ላበረታኝ ኃይልህ ከጭንቅ ስገባ ለሚያጽናናኝ ቃልህ አልሐምዱሊላህ። በእኔ ክፉ አስበው ሌሎች ምንም ቢሉም አልሐምዱሊላህ ተመስገን ለሁሉም። ያለብኝን ነገር እነሱ እኮ አያዩም። አልሐምዱሊላህ ደስታውም ስቃዩም አልሐምዱሊላህ። ተስፋዬ ሲጨልም የምትሆነኝ ተገን ጽልመት ሲደፋብኝ ከኔ ሲርቅ ወገን አለሁ የምትለኝ አንድዬ ተመስገን የዓርሹ ባለቤት አልሐምዱሊላህ። ሐፍረት ሳይሰማኝ ቁስሌን የማሳይህ ተመስገን አንድዬ አንተ የማዋይህ። ሐፍረት ሳይሰማኝ ቁስሌን የማሳይህ ተመስገን አንድዬ አንተ የማዋይህ። ውለታህን በምን ልመልሰው? አምናሃለሁ፣ አመልክሃለሁ፣ በሕግህ ላይ አጽናኝ። በኑረዲን ብኑ ልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم። አትመን ካሜራ። Artificial ነገር በበዛበት ዘመን ብርቱካን ነኝ ያለው ስለሆነ ጎመን ቀርበህ በአካል እንጂ በ filter አትመን። እንዳታምን አደራ። ፊታቸው የአረብ እግራቸው የሱዳን ያውም ጾታቸውን አላህ እየረዳን የሚሆነው ሁሉ ብዙ እያስከነዳን አለን። ቅባቱ ከቻይና ዊግ ከአሜሪካ ተቀይሯል ላሉ ውበት በፈረንካ ሁሉ በቅባት ነው ማንንም አትንካ። የኔ ያልካትን ሴት ፈትሽ በጨው አጥበህ ሕይወት ስለሆነ አትለፍ ታዝበህ ሰው ተጨካክኗል አረጋግጥ ቀርበህ። እናለህ ንጹሕ እቅድ ካለህ የሕይወት አዝመራ በደስታ ከፈለግክ ኑሮህን ልትመራ ነገ የሚጸጸት መጥፎ ስራ አትስራ። ማንም ምንም ቢልህ አትመን ካሜራ። በኑረዲን ብኑ ልዓረቢ። ወሰላሙ ዓለይኩም ወረሕመቱላህ።
بسم الله الرحمن الرحيم። መውሊድ የሆዳሞች ኮተት። በልጅነት ዕድሜ ርቀን ዘምተናል። የመውሊድን ድግስ ቀርጥፈን በልተናል። ሀድራ ተለማምደን ብዙ ግፍ ሰርተናል። አልሐምዱሊላህ አሁን ቶብተናል። አልሐምዱሊላህ። አክርረን ነበረ በርዘንጅና ራምሳ፣ በልተንበት ነበር ራትና ምሳ፣ ነበር በሚርቃና ወድቀን ስንነሳ ለጉድ ሰይኸናል ተብለን ደረሳ። እናለህ በቲጃንይ እብደት አንጀት የታውኮ በሻዝሊ ቅጥፈት ሄጄ ነበር እኮ አይቼዋለሁኝ ሆኜ ነቅሸበንድይ ጫካ ነው ወላሂ የሱፍያ ድልድይ። በኖርኩባት ዕድሜ በዚች አጭር ጀንበር ሙሪዳቸው ነበርኩ አልፌ ከድንበር ጫት እያላመጥኩኝ ሞክሬያለሁ ልበር፣ ከእብደት ስባንን ግን ገባሁ በሐቅ በር። አልሐምዱሊላህ እንጂማ አንድ ሰሞን እንዲህ አድርጎኝ ነበር፣ ከአላህ ተጣልቻ ልፌ ከድንበር። አልሐምዱሊላህ ወጣሁ ሳልሰበር። አልሐምዱሊላህ የአመፅ የበደል ሽርክ መዳረሻ፣ አኼራ የሚያበላሽ በስተመጨረሻ፣ የጥመቶች ሁሉ ቱቦ መፋሰሻ፣ ከባባድ ቅጥፈቶች ደፍሮ መተንፈሻ፣ ሙስሊሙ ይጠንቀቅ ከመውሊድ ቆሻሻ። በጥቅሳ ቢሆን በገታ አባብዬ የወልዮቹ ዘር ታላቅ ነህ ተብዬ ሱፍያ ነበርኩኝ ጥመት ተቀብዬ ያለምንም ፕላን የምኖር ዝም ብዬ። አሁን እንደዛ ነበርኩ። አፈር እየበላሁ ጅን እየሾፈረኝ በጨለማ ስጓዝ ሲያደነባብረኝ ወላሂ የእውነት ብዙ ፈትኖኛል። አሁን ግን ያውና ጌታ ያድኖኛል። አልሐምዱሊላህ። ታጭቼ ነበረ ለብዙ ተልኮ፣ ግን በድንገት ነፍሴ ለሐቅ ተማርኮ አላህ በእዝነቱ አወጣኝ አሽልኮ። ስለማቀውም ነው መውሊድ የምጠላው፣ በቁጥር አያልቅም ቢተንኮልና በላው፣ ግን ሁሉም እብድ ነው የለም የሚያሰላው። ለውስን ከርሳሞች ድግሱ የሚከተት፣ ሚስኪን የትሞችን የማይመለከት፣ በኢስላም የሌለ እጅግ ትልቅ ስተት፣ መውሊድ ቢድዓ ነው የሆዳሞች ኮተት። በኑረዲን ኢብኑ አልዓረቢ። ወሰላሙ ዓለይኩም ወረሕመቱላህ።
መርሐበን አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወአስሐቢሂ ወሰለም። ኢንሻአላሁ ተዓላ እኔ ትንሽ የማስታውሳችሁ ነገር ባለንበት ተጨባጭ የኛ እምነት መርህ ተጨባጫችን ሆኖ ግን እየዘነጋ ነው። Civilization በሚባል ቀመርም ሊሆን ይችላል። ንቃተ ህሊናችን ከፍ ያለ መስሎንም ሊሆን ይችላል። በአንድም ሆነ በሌላ በጠላቶቻችን ታሪክ አሁን እንደተባለው ተበርዘንም ሊሆን ይችላል። የሌሎችን አዳ እየተቀበለን የኛን እያረከስንበት ያለ ነውና እየዘነጋ ነውና እየጠፋ ያለ ማንነት አለ። እሱም ምንድነው? በእያንዳንዱ እንቅስቃሴያችን ላይ እውነተኝነት እየጎደለና ያለ በህይወታችን ላይ፣ በእያንዳንዱ ውጣ ውረዳችን ላይ፣ በግል ህይወታችን ላይ፣ በትዳራችን ላይ፣ በቤተሰቦቻችን ላይ፣ በኑሯችን ላይ፣ በማህበራዊ መስተጋብሩ ላይ ይሄ ነገር እጅግ በጣም ተጽዕኖ እየፈጠረብን አሁን ውሸትን የንቃት መገለጫ እያደረግነው ያለን ህዝቦች እየሆነ ነው። ይሄ ደግሞ ለድል ሳይሆን ገደል ለመግባት የሚያቀርበን ትልቅ የሆነ በሽታ ነው። በዚህ ነገር ላይ አላሁ ሱብሓነሁ ወተዓላ ምን ብሏል የሚለውን እንተዋወሳለን። ረሱሉ ዓለይሂ ሰላቱ ወሰላምስ በዚህ ጉዳይ ላይ ምንድነው የመከሩን ነገር? እነዛ ጀግና ነጁሙል አርድ የሆኑ ቀደምቶቻችንስ እዚህ ነገር ላይ ያላቸው አቋም እንዴት ነበር? ዑለሞቻችንስ ስለ እውነተኝነት ምን ብለዋል የሚለውን ነገር ትንሽ ባለች ደቂቃ ነው ማስታወሳችሁ ኢንሻአላሁ ተዓላ። ይሄን የምላችሁ ለእናንተ ብቻ ሳይሆን ለኔም ለእናንተም ለሁላችንም ነገር ነው። ትውስታ ነው። እዚህ ነገር ላይ እናንተ የማታውቁትን ነገር ለማስታወስ አይደለም። So አምላካችን አላሁ ሱብሓነሁ ወተዓላ በተከበረው ቃሉ ሲነግረን ያ አዩሃ አለዚነ አመኑ ተቁላሃ ወኩኑ መዐ ሳዲቂን ይላል። አይደለም እውነተኛ መሆን እውነተኞች ጋር መሆን በራሱ ትልቅ የሆነ የምጥቀት ምስጢር የትልቅነት ደረጃና ትልቅ የሆነ ማንነት እንደሆነ እየነገረን ነው። እናንተ ያመናችሁ ሰዎች ሆይ፣ እናንተ የተውሂድ ባለቤቶች ሆይ አላህን ሱብሓነሁ ወተዓላ ፍሩት። ከዚያስ ወኩኑ መዐ ሳዲቂን ከእውነተኞች ጋር ሁኑ። ሁሌም ቢሆን ባጢል ሰዎች ጋር፣ ጨለምተኛ አስተሳሰብ ባላቸው ሰዎች ጋር፣ ከእስልምና ውጪ አይነት አመለካከቶች፣ እስልምና ከማይፈቅደው አይነት ideology ርቃችሁ ኢስላም እውነትን ብቻ የሚያዝ የሆነ ዲን ነውና እውነተኞቹ ናችሁ፣ እውነተኞች ጋር ሁኑ ይላል። ሌላም ቦታ ላይ አላሁ ሱብሓነሁ ወተዓላ የአማኞችን ገጸ ባህሪ ሲያብራራና ሲነግረን إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات ይላል። ወስፋችን አምላካችን አላሁ ሱብሓነሁ ወተዓላ የገለጸብን እጹብ ድንቅ የሆነ መገለጫና ማንነት እውነተኝነት ነው። ወንዶችም ሆነ ሴቶች፣ አማኝ ወንዶችም ሆናችሁ ሙስሊም ወንዶችም ሆናችሁ ሙስሊም ሴቶች፣ አማንያን ወንዶችም ሆናችሁ አማንያን ሴቶች፣ አላህን የምትፈሩ ወንዶችም ሆናችሁ አላህን የምትፈሩ ሴቶች፣ እውነተኞች ወንዶችም ሆናችሁ እውነተኞች ሴቶች ይላል። ይሄ የአማኝነት ትልቅ የሆነ መገለጫ ነው እያለ ይቀጥላል አንቀጹ ማለት ነው። So እውነተኝነት እስልምና መግቢያ ብዙ ብሩህ የሆነ በር ነው። እውነተኝነታችን ላይ እንዴት ነው? ትዳራችን ላይ ያለን ለትዳራችን ታማኝነታችን እንዴት ነው? Group ኡም ይመስለኛል ስለ ትዳር ነክ የሚያወራ ነው የሚመስለኝ፣ ወላሁ አዕለም። እና ያ ከሆነ ምንድን ነው እየሰራን ያለ ነው? ውሸት እኛ ህይወት ላይ የሚፈጥረው የሆነ ተጽዕኖ ምንድን ነው? ትዳርና ኢስላም ነው የሚለው ይሄ ራሱ የሚገነባበት ትልቅ የሆነ ጽንሰ ሐሳብ እውነተኝነት ላይ የተገነባ የሆነ ነገር ነው። እውነት ጋር ያልተመሰረተ የሆነ ፍቅር ትዳር ሊሆን አይችልም፣ አዳርም ሊሆን አይችልም። So ከዚህ አንጻር እንዴት እየሄድን ነው? ሚዲያው እንዴት እያደረገን ነው? Like እና share ለማድረግ ሲባል ለዚህ ተራ ለሆነ ርካሽ ለሆነ ማንነት ድምጽ ለማግኘት like እና comment ለማግኘት ሰዎችን ለማሳቅ ብለን የምንገባበት የሆነ አዘቅት ከውሸት አልፎ ኩፍርና ሽርክ እየሆነበት ያለበት ተጨባጭ ነው ያለ። አምላካችን አላሁ ስብሓነሁ ወተዓላ ሲነግረን ጣዓቱን ወቀውሉን መዕሩፍ ፈኢዛ ዓዘመ አልአምሩ ፈለው ሰደቁላህ ለካነ ኸይረን ለሁም። ታዛዥነትና መልካም ንግግር ይሻላቸዋል። ፈኢዛ ዓዘመ አልአምሩ ትእዛዙ ቁርጥ በሆነ ጊዜ ግን ፈለው ሰደቁላህ ለካነ ኸይረን ለሁም ለአላሁ ስብሓነሁ ወተዓላ ለብቸኛው ጌታቸው ከዓርሹ በላይ ላለው አምላካቸው ለአላሁ ስብሓነሁ ወተዓላ እውነተኞች በሆኑ ኑሮ ለነርሱ የተሻለ ነበር። ይህን የማያደርጉ ከሆነ ግን ወይሉ የውመኢዚን ሊልሙከዚቢን ያለው አምላካችን አላሁ ስብሓነሁ ወተዓላ። በእያንዳንዱ መስተጋብራዊ እንቅስቃሴያችንም ቢሆን ብቻችንን ዓለሚያን ምድር ላይ ሙሉ ጠፍቶ እኛ ብቻችንን ብንሆን እውነተኞቹ ነን። እውነተኛውን ጌታ በተስፋ መጠበቅ እንድንችል ታንጸን የተፈጠርን ልዕለ ኃያል የሆንን ህዝቦች ነን። ያንን ልዕለ ኃያልነታችንን ለመመለስ አሁን እስካሁን ወንድማችን ሐፊዘሁላህ የነገረንን እጹብ ድንቅ የሆነ ታሪክ፣ የጠላቶቻችንን ሴራ፣ ወለን ተርዳ ዐንከ ልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም የሚለውን ንጹህ የሆነ ቀመር አውቀን ወደ ቀድሞ የክብር ሰገነታችን ወደዛ ገናናው ማንነታችን ለመመለስ እኔ እናንተ አሌፍ ባታ ብለን እውነትን መለማመድና ለእውነት መኖር ለእውነት መሞትን መለማመድ መቻል አለብን። እኔ እናንተ ያልኖርነውን ለእኔና ለአንተ ያልጣፈጠን እውነት ለሌሎች ሊጣፍጣቸው አይችልም። ልንነቃ ይገባል ማለት ነው። ውዱ ነቢ ዓለይሂ ሰላቱ ወሰላም عن ابن عباس عن ابن مسعود رضي الله عنه عن النبي صلى الله عليه وسلم ስለ እውነተኝነት ሲናገሩ إن الصدق يهدي إلى البر وإن البر يهدي إلى الجنة وإن الرجل ليصدق حتى يكتب.